ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው ፈሪሃ እግዚአብሔር የሚለውን ተቀነዩ ለእግዚአብሔር በፍርሃት በሚለው መዝሙረ ዳዊት መዝሙር 2 ቁጥር 11 ላይ የሚገኘውን መነሻ በማድረግ ነው። በቤተ ክርስቲያናችን በዓመት እንደሚነገር ወይም ደግሞ ሁላችንም ዘውትር እንደምንሰማው አሁን ያለንበት እየጀመርነው ያለነው ወቅት ታላቅ የሆነ የሱባኤ ጊዜ ነው። ታላቅነቱም ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ራሱ ነቢያቱ አይደሉም፣ ወይም ደግሞ ቅዱሳን አይደሉም፣ ወይም የተመረጡት ሳይሆኑ የቅዱሳን መራጭ የቅዱሳን ቀዳሽ አጽዳቂ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ከተጠመቀ በኋላ ልዋል ልደር ሳይል ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት መጾሙን የምናስብበት፣ ጾሙን መስርቶ እናንተም ጹሙ ብሎ እንደሰጠን እያሰብን የምንዘከርበት፣ ሕማማቱን መከራውን ለእኛ ድህነት ሲል ዋጋ የከፈለውን እያሰብን የምናሳልፈው ጊዜ ነው። ስለዚህ በዚህ ጊዜ በዚህ ወቅት ላይ ይህንን ወቅት ወይም ይህንን ጊዜ ቤተክርስቲያናችን ስም በተለያየ ምክንያት ውብ ከመሆኑ የተነሳ ድንቅ ከመሆኑ የተነሳ ስሙ ራሱ ይበዛል። አብይ ጾም ይባላል። አብይ የተባለበት ምክንያት የፍጡራን ፈጣሪ ራሱ ባለቤቱ ስለ ጾመው የአጽዋማት ሁሉ ታላቅ ነውና። ሁዳዴም ይባላል። ከሌሎቹ አጽዋማት ረዥም ጊዜ የምንጾምበት ሰፊ ጊዜ የምንጾመው ጾም ይሄ አብይ ጾም ስለሆነ ጾመ ሁዳዴም ይባላል። ሁዳድ ማለት ሰፊ እርሻ ማለት ነው በኢትዮጵያውያን ትርጓሜ። የካሳ ጾምም የምንልበት ምክንያት ክርስቶስ በአዳም ተገብቶ ድህነትን ሊፈጽምለት የመጀመሪያውን የድህነት ስራ ለመከወን እንደ አይሁድ ስርዓት 30 ዓመት ከሞላ በኋላ ተጠምቆ ሄዶ አገልግሎትን ከመጀመሩ በፊት ጾሞታልና ለአዳም ካሳ ለመፈጸም ወይም ደግሞ ለእሱ ካሳ ሆኖ ሊቤዠው ቃል የገባለትን ሊፈጽም የድነትን ስራ ሊሰራ እንደመጣ ለማጠየቅ ያንን የካሳ ጾም እንለዋለን። የድል ጾም ይባላል። ሰይጣን ድል የተነሳበት ስለሆነ ራሱ ጾሞ የኃጢአት ስሮች የሚባሉትን ሶስቱን የኃጢአት ስሮች ድል ነስቶ አሳይቶን እንዲህ ስትፈተኑ እኔን አርአያ አድርጋችሁ ሰይጣንን ድል ማድረግ ትችላላችሁ ብሎ ማሳየቱን ስናስብ የድል ጾም እንላለን። መሸጋገሪያም ወደ ሲኦል እንገባ የነበርን ወደ ገነት ለመግባታችን መሰረት የተጣለበትና በድህነት ጉዞ ላይ እንዴት መጓዝ እንደምንችል ከተፈረደብን ዘላለማዊ ፍርድ ነፃን መውጣታችን የታወጀበትም ስለሆነ መሸጋገሪያ ጾም እንለዋለን። የዚህ ታላቅ ጾም የመጀመሪያው ሳምንት በቤተ ክርስቲያናችን ዘወረደ ይባላል። ሌላም ስም አለው፣ ጾመ ሕርቃል ይባላል። ምክንያት አለው፣ ሙሴኒ ይባላል። በእነዚህ ስሞች እየተጠራ ነው የሚሄደው። ስለዚህ ዛሬ ያለነው እችኛዋ የዛሬዋ ሰንበት ዘወረደ ብለን የምናስባት ናት ማለት ነው። እንግዲህ ዘወረደ ምክንያት ወይም ትርጉም አለው። መጀመሪያ ዘወረደ የተባለበት ምክንያት ቅዱስ ያሬድ በዚህ ቀን ላይ ዛሬ ላይ የሚዜመው የሚዘመረው መዝሙር ተቀነዩ ነው። ከዚያ በተጨማሪ ደግሞ ዝማሬው ላይ ሃሌሉያ ዘወረደ እምላዕሉ አይሁድ ሰቀሉ እያለ ያዜመበት ከሰማይ ወርዶ አዳምን ለማዳን ልጆቹንም ለመቤዥ ሰማያዊ ንጉሥ ወርዷል። የተዋረደውን የሰውን ልጅ ሊያከብረውና ከፍ ሊያደርገው ወደዚህ ምድር መጥቶ በአጭር ቁመት በጠባብ ደረት ተወስኖ ተመላልሷል። ለዚያ ነው እነሱ ግን አላወቁትም። ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ ዘወረደ እምላዕሉ እመልዕልተ ኩሉ፣ ከፍ ከፍ ካለው ከሁሉም ነገር በላይ የሆነው እነሱ ማን እንደሆነ ሳያውቁት ቀርተው የሰቀሉት ሊያድን የመጣው አይሁድ የሰቀሉት እሱ ክርስቶስ መሆኑን የሚነገርበት ስለሆነ ስለዚያ የሚነገርበት ሳምንት ስለሆነ ይሄ ሳምንት ዘወረደ ይባላል። ጾመ ሕርቃልም ይባላል። ኢየሩሳሌም ላይ የሚገኙ ክርስቲያኖች በ614 ዓመተ ምህረት አካባቢ ሶርያዊ ንጉሥ ኪሪዮስ የሚባል ኢየሩሳሌምን ወረረና በሰዓቱ የነበሩ ክርስቲያኖችን 60,000 አካባቢዎችን ገድሎ እንዲሁም አቁስሎ ወደ 3000 አካባቢዎቹን ደግሞ ማርኮ ይዞ ሄዶ ነበረ ወደ ፋርስ ባቢሎን። በዚህ ጊዜ ክርስቲያኖች ላይ የደረሰውን ግፍ ክርስቲያኖች ከ14 ዓመት በኋላ ለሮማው ንጉሥ በሰዓቱ የነበረው ህርቃል ይባላል። ለሱ ድረስልን ወገኖች፣ ክርስቲያኖች እኮ መከራ ደርሶባቸው አሕዛባዊ ንጉሥ ማርኳቸው ኢየሩሳሌምን አጥፍቷታል። ስለዚህ የተማረኩትን ምርኮ የተወሰዱትን መልሳቸው ብሎ አቤቱታ በ628 አካባቢ ለህርቃል ይልኩለታል። በዚህ ጊዜ ህርቃል ሐዋርያት በትምህርታቸውና በስብከታቸው ሀገርን ለማጥቃት የዘመተ እና ነፍስ ያጠፋ ዕድሜ ዘመኑን ይጹም ብለው አዘዋልና ታዲያ እንዴት ላድርግ ብሎ አማከረ ነው የሚለው ካህናቱ። በዚህን ጊዜ ህዝቡን ሰብስበው ያንተን የዕድሜ ልክህን ጾም እኛ እንጾማለን ብለው በሱ ፈንታ ተገብተው ህዝቡ፣ ካህናቱ፣ ምዕመናኑ አንድ ላይ ሆነው ጾመውት አንድ ሱባኤ ሲከፋፈሉት ለሁሉም አንዳንድ ሱባኤ ስለደረሰ አንድ ሱባኤ ማለትም 7 ቀን አንድ ሳምንት ማለት ነው። ስለ ጾሙ እሱ በሱ ፈንታ ተገብተው ጾመው እሱም ደግሞ ዘምቶ ሄዶ የፋርሱን ንጉሥ አጥፍቶ የተማረኩትን ክርስቲያኖች ነፃ አውጥቶ ኢየሩሳሌምም ደግሞ ዳግም ክርስቲያኖች በዚያ እንዲኖሩባት አድርጓልና በሱ ፈንታ የጾሙትን እያሰብን የመጀመሪያውን ሳምንት እኛም ይቺን የመጀመሪያውን የዐቢይ ጾም ሳምንት ጾመ ሕርቃል ብለናት እንጾማለን። እንደዚያው እንደ ሕርቃል እኛም ድነትን እንድናገኝ ማለት ነው። ከዚያም በተጨማሪ ሰኞ ላይ ከሚደርሰው ቃለ እግዚአብሔር በመነሳት ሙሴኒ ይባላል። ሰኞ ላይ አባቶቻችን በጠዋት ነግ ላይ 3 ሰዓት ላይ 6 ሰዓት ላይ ታላቅ የሆነ ዝማሬ አለ በቤተ ክርስቲያን። በነገራችን ላይ ብዙ ጊዜ እኛ ስለማንሄድ አናውቀውም እንጂ የሰኞ ዕዝል ላይ ከመዝ ይቤ ሙሴ ጸአቱ እምትዕይንት፣ ሙሴ ከከተማ መውጣቱ እንደዚህ ነው አለ። ማለትም ለአገልግሎት መሰማራቱ እንደዚህ ነው እያለ ተናገረ እያለ ቅዱስ ያሬድ የደረሰውን እያሰብን ሙሴኒ ይቤ በውስተ ኦሪት ምድር ሠናይት፣ ይቺ ምድር መልካም የሆነች ናት ብሎ ሙሴ ስለ መልካሚቱ ምድር ተናገረ እያሉ ሊቃውንቱ ያመሰግናሉ። ስለዚህ ያንን በማሰብ ሰኞ ይሄ ቃለ እግዚአብሔር ስለሚደርስ እየተጠቀሰም ደግሞ በሳምንቱ ስለሚቆይ ይሄ የመጀመሪያው ሳምንት ዘወረደ ተብሎም ይነገራል። ከዚያም በተጨማሪ ሙሴ ሊቀ ነቢያት ነውና ነቢያት 40 ቀን 40 ሌሊት የጾሙትን ክርስቶስም ያንን ባርኮ የሰጠንን እያሰብን የምንጾም መሆናችንን ለማጠየቅ ሕማማት እና ይቺ የመጀመሪያዋ ሳምንት ስትቀነስ 40 ያሉት መሀል ላይ ይከናወናሉና አጠቃላይ ጾሙ 55 ቢሆንም ማለት ነው። በየምክንያቱ ምክንያቱም የሕማማቱ እንደ አንድ ቀን ስለሚታሰብ ነው። ይሄኛው ጾመ ሕርቃል አንድም ሙሴኒ ተብሎ የሚታሰብ ስለሆነ ያንን በማሰብ ይሄኛው የመጀመሪያው ሳምንት በእነዚህ ስሞች ይጠራል። በዚህ ቀን እንደው እድል ገጥሟችሁ ያደመጣችሁ ወንድሞችና እህቶች ካላችሁ ማለት ነው፣ የሚደርሰው መዝሙር በዚህች ሰዓት፣ አሁን በዚህ ሰዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ ይሄ ቃለ እግዚአብሔር እየደረሰ ነው። ሃሌ ሉያ ተቀነዩ ለእግዚአብሔር እያሉ አባቶቻችን የቅዱስ ያሬድን መዝሙር ያደርሱታል። እንደው እስኪ ትርጉሙን ተመልከቱት ክርስቲያኖች። እግዚአብሔርን በመፍራት ተገዙለት፣ ለእርሱ መገዛትም ደስ ያሰኛችሁ። እግዚአብሔር ቸር፣ ምሕረቱም ለዘላለም፣ እውነቱም ለልጅ ልጅ ነው። እኛስ ሕዝቡ፣ አያችሁ፣ ወንሕነሰ ሕዝቡ የሚለው ማለት ነው። የመሰማሪያው በጎች ነን። ወደ ደጁ በመገዛት ወደ አደባባዮችም በምስጋና ግቡ።
ንጹም ጾመ የሚለውን ደግሞ ጾምን እንጹም፣ ጓደኞቻችንን እናፍቅር፣ እርስ በርሳችንም እንፋቀር። ሰንበት ስለ ሰው ተሰርታለችና ሰንበትን እናክብር። አያችሁ፣ አክብሩ የሚለው ማለት ነው። ሰንበትን አክብሩ፣ የተሰራችሁ ለእናንተ እንድትቀደሱባት ነውና። በሰንበትና በዚህ በጾሙ ጊዜ በሕይወታችን ሁሉ እውነትን እንስራ። አቤቱ ምሕረትንና ፍርድን እቀኝልሃለሁ፣ እዘምራለሁ፣ ንጹሕ መንገድንም አስተውላለሁ ይላል። ስለዚህ በዚህ ጊዜ ስለ ጾም፣ ስለ መቀደስ፣ እግዚአብሔርን ስለ መፍራት፣ እግዚአብሔርን በመፍራትና በመገዛት ለእግዚአብሔር እንዴት መገዛት እንደሚገባ ይነገራል። የሚደርሰው ምስባክ ቅድም ዲያቆናቱ ከአባታችን ጋር ግሩም በሆነ ዜማ ያደረሱት ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ መዝሙር 2 ላይ ያለው ማለት ነው። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት በመንቀጥቀጥ በማስተዋል ሆናችሁ ተቀኙለት፣ አመስግኑት። ወተሐሠዩ ሎቱ በረዓድ፣ ከእሱም ጋር በመንቀጥቀጥ በረዓድ በፍቅራዊ መፍራት ሆናችሁ አመስግኑት ወይም ደግሞ አናግሩት፣ ተገዙለት። ይህ ይሆን ዘንድ ደግሞ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳይቀየም ጥበብን ገንዘብ አድርጓት፣ ጥበብን ያዟት። ለዚህ ነው ለኒቆዲሞስ ጌታችን የነገረው የዮሐንስ ወንጌል ምዕራፍ 3 ላይ ያለው ቃለ እግዚአብሔር የሚነገረው። ለምን? እግዚአብሔርን በመፍራትና በማክበር ልንከተለው እንደሚገባ፣ እግዚአብሔርን መፍራት የፍቅር ፍራቻው ምን እንደሆነ በግልጽ የሚናገር ቃል ስላለው ማለት ነው፣ ለእግዚአብሔር መገዛት። ስለዚህ ፍርሃት የሚለውን ቃል ስናይ አሁን እዚህ ጋር መፍራት የሚለው እኛ ከምናውቀው ወይም ደግሞ ብዙ ጊዜ አእምሯችን ውስጥ ከሚመጣው የተለየ ነው። ስጋዊ ፍርሃት መጀመሪያ ወደ ሰው ሕይወት የመጣው አዳም በወደቀ ጊዜ ነው። ምክንያቱም ያ ፍራቻ እጎዳለሁ፣ ያጠቃኛል፣ ያጠፋኛል በማለት ከጥላቻ በመነሳት የሚመጣ ፍራቻ ነው። ያ ወደ ሰው ባህሪ የተቀላቀለ ወይም ደግሞ የመጣው ከአዳም ውድቀት በኋላ ስለሆነ ማለት ነው። ነገር ግን ክርስቲያን እግዚአብሔርን ይፈራል። እግዚአብሔርን የሚፈራው ክርስቲያን እግዚአብሔርን ከመውደዱ የተነሳ፣ እግዚአብሔርን ላለማሳዘን፣ የሚወደውን ላለማጣት፣ እኔ እሱ ለእኔ ያስባልና የሚወደኝን አምላኬን ላለማሳዘን በሚል ፍራቻ የምንፈራው ፍራቻ የፍቅር ፍራቻ ይባላል። ከዚያ የጥላቻ ፍራቻ ክርስቶስ መጀመሪያ ነፃ አውጥቶናልና እኛ የእግዚአብሔርን ፍቅር በማሰብ ነው እንደ ክርስቲያን እግዚአብሔርን የምንፈራው። ስለዚህ ፈጣሪን በማክበርና በፈጣሪ ፍቅር ላይ የተመሰረተ ፈሪሃ እግዚአብሔር በኃጢአት ምክንያት ከሚፈራ ፍራቻ የተለየ ነው። በኃጢአት የምንፈራው ፍራቻ ያጠቃኛል፣ ይቀጣኛል የሚል ነው። ፈጣሪን በማክበር የምንፈራው ፍራቻ ግን ስለምንወደው ነው። ከፍቅር የተነሳ ነው። ከአክብሮት የተነሳ ነው። ልክ የምንወደው ወዳጃችን እንዳያዝንብን እንደምንጠነቀቅለት፣ የምንወደውና የምናከብረው አምላካችን እንዳያዝንብን በፍቅር እንሳሳለታለን። ስለዚህ ይሄ አምላካዊ ፍራቻ የምንፈራበት የፍቅር ፍራቻ ለክርስቲያናዊ ስነ ምግባራትና ለመንፈሳዊ ምግባራት ያተጋናል። እንድንጾም፣ እንድንጸልይ፣ እንድንሰግድ፣ እንድንመጸውት፣ እንድንፋቀር፣ እንድንተባበር፣ አንድነት ህብረት እንዲኖረን፣ ፍጹም ሰዎች እንድንሆን ያተጋናል ማለት ነው። ይሄ መጀመሪያ በገነት ውስጥ በነበርን ጊዜ የነበረን ተፈጥሮ ነው። አዳም እግዚአብሔርን ይወደው የነበረው ፍቅር ማለት ነው። ለዚያ ነው ቅዱስ ዳዊት የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው። ይህ አይነቱ ፍራቻ ነው፣ የፍቅር ፍራቻ ማለት ነው። እግዚአብሔርን ምንፈራ ከሆነ እኛ እግዚአብሔር አብርሃምን ባዘዘው ትእዛዝ ሳይጠራጠር ይወደው ስለነበረ እግዚአብሔርን ያለምንም መጠራጠር ለአምላኩ ለእግዚአብሔር ታዟል አብርሃም። እግዚአብሔርም ደግሞ ለአብርሃም ሞገስ ሆኖታል። ስለዚህ እግዚአብሔርን የሚፈሩ ሰዎች እግዚአብሔር አምላካቸው ሞገስ ይሆናቸዋል፣ ፍቅር አላቸዋል። ለአምላካቸው አምላካቸውን ከመውደዳቸው የተነሳ እንዳያዝንባቸው ለአምላካቸው ይጠነቀቃል። እንደዚህ እግዚአብሔርን በሚፈሩ ሰዎች ዙሪያ ቅዱስ ዳዊት እንደነገረን ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በፍቅር ሆነው፣ ክርስቲያኖች በፍቅር ሆነው እግዚአብሔርን የሚፈሩት የእግዚአብሔር መልአክ በዙሪያቸው ሆኖ ይታደጋቸዋል። በዚህ ሳምንት ለእግዚአብሔር እንዴት እንደምንገዛ፣ በፍቅር ፍራቻ ለአምላካችን መገዛት እንዴት እንደሚገባን የምንማርበት የሚነገርበት ነው። ስለዚህ እግዚአብሔርን በመፍራት የሚኖር ሰው ሕይወቱ ይቀደሳል፣ በጎ ዘመንን ያያል፣ ለሕይወቱ የሚበጅን ነገር ገንዘብ ያደርጋል። እግዚአብሔርን የሚፈራ ሰው ሕይወት ይኖረዋል። እግዚአብሔርን የሚፈራ ሰው አምላኩን እግዚአብሔርን ከመውደዱ የተነሳ ላለማሳዘን ሲል አንደበቱን ከክፉ ይከለክላል። በዚህ በጾም ወቅት በተለይ አንደበታችን፣ የስሜት ሕዋሳቶቻችን ሁሉም ውጫዊውም ውስጣዊውም እንዳይስቱና አምላክን እንዳያሳዝኑ ሁለንተናችን መጾም አለበት። ቅዱስ ያሬድ እንደነገረን አደለ? ስለዚህ መጽሐፍም እንደሚነግረን እናንተ ስትጾሙ እንደ ግብዞች አትጾሙ ተብሎ ተነግሮናል። ያንን አንደበትን ክፉ እንዳይናገር ይከለክላል እግዚአብሔርን የሚፈራ። ከንፈሮቹን ሽንገላ እንዳይናገሩ ይገድባቸዋል። እግሩ ወደ ክፉ ጎዳና እንዳይሄድ ይቆጠባል። እግዚአብሔር ደስ እንዲሰኝበትና በተለይ በዚህ የጾም ወቅት መልካም ፍሬ ማፍራት እንዲችል ያስችለው ዘንድ እግዚአብሔርን የሚፈራ ሰው መልካምን ለማድረግ ይፋጠናል። ሕይወቱ ፍጹም ሰላማዊ እንዲሆንም ደግሞ ሰላምን ይከተላል። ይሄ መዝሙር 33ን ስትመለከቱ እነዚህ ሀሳቦች አሉበት። ስለዚህ እግዚአብሔርን የሚፈራ ሰው እነዚህን ይተገብራል ማለት ነው። ሁላችንም ይህንን በዚህ የጾም ጊዜ ልንለማመድ ያስፈልጋል። በተለይ የመጀመሪያ ሳምንት የደም ስሮቻችን፣ የስሜት ሕዋሳቶቻችን፣ አጥንታችን፣ ልቦናችን፣ ሁለንተናችን ለእንደዚህ ነገር እንዲገዛ የምንለማመድበት ሰዓት ነው። አሁን አሁን እኮ እየቀረ መጣ እንጂ እኮ ፍትሐ ነገሥታችንም እንደሚያዘው በተለይ የጥንት ክርስቲያኖች በሀገራችንም ይሄን ጊዜ እስከ ዕርበተ ፀሐይ ነው የሚጾመው። በደንብ እንዲገባ እንግዲህ የዝግጅት ሳምንቱን አሳለፍን አደለ? ቅበላ ብለን ባለፈው ጀምሮ ከነነዌ አንስቶ ያለው የመጀመሪያ ሳምንት ያን ስንለማመድ ቆይተን አሁን ተግባራዊ የምናደርግበት ነው። ስለዚህ እግዚአብሔርን መፍራት ጥቅም እንዳለው እንረዳለን ማለት ነው። በአጭሩ እግዚአብሔርን መፍራት ጥቅም እንዳለው ጠቢቡ ሶሎሞንን ቅዱስ ዳዊት ሲመክረው አይተናል። ቅዱስ ዳዊት በጣም የሚገርማችሁ ነገር ነፍሱ ከስጋው ስትለይ ልጁን እግዚአብሔርን ፍራ ትእዛዙንም ጠብቅ ነው ያለው። አይገርምም? ይሄ ዋጋ እንዳለው አውቋል ማለት ነው። እግዚአብሔርን በመፍራት የእግዚአብሔርን ትእዛዝ በመጠበቅ የሚኖር ሰው አምላኩን እንደማያሳዝን በዚያም ፍጹም በረከት እንደሚያገኝ ቅዱስ ዳዊት ስለተረዳ ለልጁ ለሶሎሞን የመከረው ይሄንን ነው። እኛም ትእዛዙን ስንጠብቅና እግዚአብሔርን በፍቅር ስንፈራው በረከትን እናገኛለን እንደ ቅዱስ ሰሎሞን። እግዚአብሔርን የሚፈራ ሰው ደግሞ በእግዚአብሔር ጥበቃ ስር ስለሆነ እግዚአብሔር ልመናውን እንደሚሰማ ከቆርኔሌዎስ ታሪክ እንረዳለን። እንግዲህ ቅዱስ ጴጥሮስ ያጠመቀው የመቶ አለቃው ቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ቁጥር 2 ስትመለከቱ እርሱ ይላል ክርስቲያኖች፣ እርሱ ከመላው ቤተሰቡ ጋር እግዚአብሔርን የሚፈራና የሚተጋ ነበር ይላል። እግዚአብሔርን የሚፈራ ትጉህ ነበር። እኛ እግዚአብሔርን እንፈራዋለን በፍቅር። እንግዲህ አሕዛባዊ ሆኖ እግዚአብሔርን እስኪያገኝ ድረስ ነበረ ሲጠብቅ የነበረው። ፍራቻውን ተመልክቶ ጸሎቱን ሰምቶ እግዚአብሔር መልካሙን ነገር ለመቶ አለቃው ቆርኔሌዎስ ገለጠለት። ሕዝብ እንዲባል አደረገው ከአሕዛብነት። እኛ ሕዝብ የተባልን እግዚአብሔርን መፍራታችን እስከምን ድረስ ነው? መውደዳችንስ እስከምን ድረስ ነው? ስለዚህ እኛ ከአሕዛባውያን በተለየ መልኩ እግዚአብሔር ያጠፋናል፣ ይቀጣናል በሚል የድንጋጤና የጭንቀት ፍራቻ እንደ አሕዛባዊ ያለ ሳይሆን እግዚአብሔርን የምንፈራው፣ አሕዛባውያን ተመልክታችሁ ከሆነ እግዚአብሔርን የሚወዱት ስለሚያጠፋቸው ፈርተውት ነው። እኛ እንደዚህ አይደለም። ክርስቲያን እንደዚህ አይደለም። ክርስቲያኖች እግዚአብሔር ፍቅሩን፣ ቅድስናውን፣ ክብሩን፣ ታላቅነቱን በማሰብ ነው የምንፈራው። መቆምም ያለብን በዚያ መረዳት ነው። እግዚአብሔር መጋቢያችን፣ ቸር ፈጣሪያችን፣ ሩሩ ጠባቂያችን እንደሆነ ስለምናስብ እንዳያዝንብን ነው ለእግዚአብሔር የምንጠነቀቅ። ቅዱስ ጳውሎስ እንደነገረን በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ስለተባልን ድህነታችንን እግዚአብሔር እንደሚቀበለን ተረድተን ነው በፍቅር አምላካችንን የምንፈራው። አሁን በምድር ላይ ያለው ኑሯችን የድንኳን ኑሮ ስለሆነ በእንግድነታችሁ ዘመን በፍርሃትና በፍቅር ኑሩ ተብሎ ስለተነገረን እግዚአብሔር የዘላለም ዋጋን በመጨረሻዋ ቀን እንደሚከፍለን አስበን ያንን ዋጋ ደግሞ መፈጸም ያለብን በዚህ በእንግድነት ዘመናችን በዚህ ምድር እንደሆነ አውቀን ስጋዊ ኑሮን በዚህ ዓለም በምንኖርበት ጊዜ ለነፍሳችን የሚበጅ ነገር መስራት ስላለብን ለእግዚአብሔር አምላካችን በፍርሃት እንገዛለን። ስለዚህ እኛ ምን እናድርግ ብለን የምንጠይቅ ከሆነ እግዚአብሔር በፍራቻችንና ፍቅራችንን አስቦ ቸርነቱን ሳያጎልብን በመለኮታዊ ጥበቃው ጋርዶን፣ አንዱ ሊቅ ምን ይላል መሰላችሁ? በእግዚአብሔር መለኮታዊ ጥበቃ ስር እስካልሆናችሁ ድረስ ምንም ማከናወን አትችሉም። ስለዚህ የእግዚአብሔር መለኮታዊ ጥበቃው ጋርዶ ከድፍረት ኃጢአት እንዲያድነን ሁላችንም መጸለይ አለብን። ይህንን ሁላችንም ልናስተውል ያስፈልጋል። የእግዚአብሔር መለኮታዊ ጥበቃ የሚጠቅመን ስለሆነ ማለት ነው። ይሄ ደግሞ የሆነልን ዘንድ የእመቤታችን የቅዱሳኑ ምልጃ እንዲያተጋን እንማጸን። ዛሬ የምናስባት እመቤታችን ቃል ኪዳን የተቀበለችበት ቀን አይደለም። እመቤታችን የቃል ኪዳን እናት ናት፣ አማላጃችን ናት። ለዚያ ክብር ደግሞ የመረጣት ራሱ ባለቤቱ ነው። ምልዕተ ጸጋ ምልዕተ ክብር ስለሆነች እመቤታችን ንጽሕናዋን አስቦ እሱ የመረጣትና ቅድም ታምረ ማርያም ላይ ሲነገር እንደሰማችሁት የተገባላት ቃል ኪዳን የአዳም ልጆችን ሁሉንም ነፃ የሚያወጣ ነው። ቅዱስ ያሬድና አባ ሕርያቆስ መጽሐፍ ቅዳሴ ላይ ታምረ ቅዳሴ ማርያም ላይ ተጽፎልንም እንደምናየው በቅዱስ ያሬድ ዝማሬም አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ። አያችሁ፣ አዳም በሳተ ጊዜ ምርኩዙ እመቤታችን እንደሆነች ይነግረናል መጽሐፍ። የጎሰቆለውን የአዳም ባህሪ ነፃ የምታወጣው ንጽሕት እመቤታችን ናት። አዳምን ነፃ የማውጣት ኃይል ያለው ጸጋን የተሰጣት ምልዕተ ጸጋ ያልጎደለ፣ ማለትም አዳም ዕፀ በለስን በልቶ ከመሳቱ በፊት የነበረችዋ ንጻ ባህሪ ያላት ናት እመቤታችን። ስለዚህ በዚህ አሁን በ social media ው ላይ በሰሞኑ ሲንቀሳቀስ የነበረው ርዕሰ ጉዳይ ነበር። ሌላኛው አብይ ቀደም ብያቸው የነበረው እሱ ላይ ዝርዝር ነገር ውስጥ አልገባም፣ ግን ለዛሬ የቤት ስራ ልስጥና ልንጨርስ። የቤት ስራው የምሰጠው አንደኛ ለስብከተ ወንጌል ክፍልና ለሁላችንም ለምዕመናንም ጭምር ነው። ስብከተ ወንጌል ክፍል በዚህ ርዕሰ ጉዳይ ላይ ሰፋ ባለ መልኩ ጥያቄዎች የሚንሸራሸሩበትና እንዲሁም ደግሞ የቤተ ክርስቲያን ትክክለኛው አስተምህሮ ምን እንደሆነ የሚብራራበት አንድ መርሃ ግብር ቢያዘጋጅ የአንድ ቀን አጠር ያሉ ሰዓታት ማለት ነው። በሰፊው መዳሰስ ያለበት በጎ እድል ተፈጥሯል። ለእነዚህ ነገሮች ርዕሰ ጉዳይ በመነሳቱ ያንን የቤተ ክርስቲያን አስተምህሮ የምናውቅበት አንድ ሰፋ ያለ መርሃ ግብር በዚህ አጭር የ20 ደቂቃ ስብከት ነገርን ነካክቶ መተው ጥሩ ስላይደለ ነው ወደዚህኛው ወደ ዘወረደ የገባሁት ማለት ነው። እና እንግዲህ የዚህ የነገረ ማርያምን ጉዳይ ስናነሳ እንደው እንድታስቧቸው የምፈልጋቸውን ቃላትና የመጽሐፍ ቅዱስ ክፍሎች ብቻ ጠቀስ አድርጌ ልለፍ። የመጀመሪያው ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ የተቀመጠው ነው። እግዚአብሔር ጸባዖት እመ ኢያትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ ይላል አይደል? እግዚአብሔር አሸናፊ ልዑለ ባሕርይ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር። መቅረት ማለት ምን አይነት መቅረት ነው? የትኛው ዘር ነው የቀረው? ስለዚህ የተለየ ዘር አለ ማለት ነው። ይህን ራሳችን እስኪ እንጠይቅ። ዘርን ባያስቀርልን ኖሮ ለምን አለ? ሁላችንም የአዳም ዘር ነን። ስለዚህ ከአዳም ዘር በምን አይነት መልኩ የተለየ የቀረ ዘር አለ? ይህንን ከተናገረ በኋላ ነው እንግዲህ ከዛ በኋላ ድንግል በድንግልና ትጸንሳለች የሚለውን ትንቢተ ኢሳይያስ ላይ ተጽፎ የምናገኘው ምዕራፍ 7 ላይ ደግሞ ስንመለከት ማለት ነው አይደል? ስለዚህ ይሄ ማለት ምን ማለት ነው?
እናስበው እስኪ ሁላችንም ማለት ነው። ከዚያ ቅዱስ ገብርኤል እመቤታችንን ሊያበስራት በመጣ ጊዜ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ይላል። ለምን ብለህ የምጠይቅ ከሆነ ደግሞ እግዚአብሔር ምስሌኪ ብሎ ደግሞ ይመልሳል። ምልዕተ ጸጋ ምልዕተ ክብር ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። ምልዕተ ጸጋ ማለት ስለዚህ ጸጋን የተመላሽ ማለት ነው አይደለም? ጸጋን የተመላሽ ደስተኛይቱ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና። አሃ፣ ስለዚህ በተለየ መልኩ ምልዓተ ጸጋ አለ ማለት ነው። አያችሁ። ስለዚህ ጸጋ የተመላሽ የሚለው ቃል፣ ጸጋን መመላት የሚለው ለተለያዩ ሰዎች በተለያየ መልኩ ተነግሮ እናያለን። መጽሐፍ ቅዱስ ላይ ለቅዱስ እስጢፋኖስ ተነግሯል፣ ለነ ዲቦራም ተነግሯል። ግን ያ ሞላባቸው ወይ ደግሞ ጸጋ ተሰጣቸው፣ ጸጋ ተሞልተው ነበር ይላል። እመቤታችን ግን ጸጋ የተመላሽ ነው ያለው። ጸጋ ይመላሻል የሚል አይደለም። ጸጋ ትሞያለሽ አይደለም የሚለው፣ ሊያበስራት ነው የመጣው። ልብ በሉ። ግን ጸጋ የተመላሽ ብሎ ሲዘጋ እናያለን። ከዚያ አንቺ ከሴቶች ነው የሚለው፣ ልብ በሉ፣ ከደናግል አይደለም። እመቤታችን ወደ አንዲት ድንግል መጣ ብሎ አለ ቅዱስ ገብርኤል ላይ ታሪኩን ሲጀምር ቅዱስ ሉቃስ የጻፈልን ወደ አንዲት ድንግል ነው የሚለው። ከዚያ ግን ከሴቶች ነው የሚለው። መውለድ ለሴቶች እንደተነገረ ያጠይቃል፣ ለወንዶች አይደለም። ከሁሉም ፍጥረት በላይ መሆኗንም ይናገራል። ስለዚህ ከደናግል ብቻ ብሎ የሚለይ መናፍቅ እንዳይመጣ ከሴቶች ብሎ ዘጋው። ከዚያ በኋላ ግን የተባረክሽ ነሽ የሚል ቃል ደግሞ ታገኛላችሁ። ስለዚህ የተባረክሽ ለምን አላት? ጸጋን የተመላሽ ለምን አላት? ይህን ራሳችንን እንጠይቅ እስኪ። ቅዱስ ያሬድን በድጓው ላይ ማርያም ግን ይላል ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች። ቅዱስ ኤፍሬም በሃይማኖተ አበው ላይ በተናገረው ድርሳኑ ላይ፣ ነገረ ክርስቶስን በተናገረበት ድርሳኑ ላይ እንደዚህ የሚል ቃል ታገኛላችሁ። አንተ ዕንቁ ባህሪ ናና እነዚህ መናፍቃን ስደባቸው ይላል። ዕንቁ ባህሪ፣ ምክንያቱም ሰደፍ የምትባል ወፍ አለች፣ ወይም ዖፈ ብርጋና የሚሏት እና አባ ጊዮርጊስ። ይቺ ወፍ ዕንቁ የምትወልድ ወፍ ናት። ተፈጥሯን አሁን አልነግራችሁም፣ ግን መጨረሻ ላይ ዕንቁ ተወልዶ ብዙ ዕንቁዎችን ከወለደች በኋላ ልዩ የሆነ የምትወልደው ዕንቁ አለ። ያ ዕንቁ ባህሪ ይባላል። ያቺ ሰደፍ የተባለች ወፍ ደግሞ የማን ምሳሌ እንደሆነች፣ የምትወልዳቸው እነዚህ ዕንቁዎች በምን ይመሰላሉ፣ ዘር የምትተካባት እና ደግሞ ዕንቁ የተባለውን ድንጋይ የምትወልደው፣ እንቁላል የምትወልደው ያ ድንጋይ በምን እንደሚመሰል ራሱ የቻለ ትምህርት አለው። እመቤታችንን እንደ ነጭ ዕንቁ ይላታል። ክርስቲያኖች፣ ዕንቁ የፈለገ ጨለማ ውስጥ ብናደርገው ይበራል። ለምን እንደ ነጭ ዕንቁ መሰላት? መኃልየ መኃልይ ላይ ደግሞ ሶሎሞን ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽ። ነውር የለብሽም ማለት ምን ማለት ነው? ስለዚህ ይህንን ነገረ ማርያም ላይ ያሉ ነገሮችን ስናስብ እነዚህን ነገሮች በተወሰኑ እናስብ። ሌሎች ብዙ ነገሮችም አሉ። ከዚያ በተጨማሪ ግን መጨረሻ ላይ ማሳሰቢያ መስጠት የምፈልገው እስኪ እነዚህን ነገሮች ልብ በሏቸው። ነገረ ጥንተ አብሶንና መሰል ነገሮችን በምናስብባቸው ጊዜ እነዚህን ቃላት ልብ ማለት ያስፈልገናል። ይሄ ጥንተ አብሶ ማለት original sin ነው። ጥንተ አብሶ ማለት መጀመሪያ ላይ አዳም የሰራው ኃጢአት ማለት ነው። የዚህ ትምህርት አፍላቂው ኦግስቲን ነው። በእኛ ቤተ ክርስቲያን የተወገዘ ነው። ጥንተ አብሶ የ Western church አስተምህሮ ነው። በነገራችን ላይ ጥንተ አብሶና የውርስ ኃጢአት ወይም ደግሞ ancestral sin ምንድን ነው difference ኡ? ከ ancestral sin እና ከ original sin ጋር ያለው ልዩነት ምንድን ነው? እነዚህ ነገሮች ማስተዋል ያስፈልጋል። ስለዚህ እስኪ አንብቡ፣ ተመልከቱ ሁላችሁም። ከዚያ ደግሞ ጥንተ አብሶ ancestral sin እና fallen nature ምንድን ነው ልዩነታቸው? ወይም ደግሞ የባህሪ መጎስቆል በጥንተ አብሶ ወይም ደግሞ በመጀመሪያ በጠፋው ጥፋት በሰው ልጆች ላይ የመጣው የባህሪ መጎስቆል ምንድን ነው? ስለዚህ እመቤታችን በተወለደች ጊዜ ወይም ደግሞ በሰው ልጆች ውስጥ የመጣው የጎሰቆለ ባህሪ ነው የተከሰተው ወይስ ጥንተ አብሶን ይዞ መቀጠል ነው የመጣው? እነዚህ ነገሮች መርምሩ። የቤት ስራ ያልኳችሁ ለዚያ ነው። ከዚያ ንጽሐ ባህሪ የምንላት ባህሪ ደግሞ ምንድን ናት? ቅድም ትንሽ ጠቀስ አድርጌያታለሁ። ንጽሐ ባህሪ ምንድን ነው? ከጥንተ አብሶ ጋር ምንድን ነው የሚያገናኘው ነገር ያለው? ከዚያም በተጨማሪ ደግሞ በጥንተ አብሶ በሌሎችም ነገሮች በሚባሉ ነገሮች ውስጥ ተከትሎ አሁን እመቤታችን በተወለደች ጊዜ እኛም ባለንበት ዘመን ላይ ያለንበት አኗኗር ውጤተ ኃጢአት ወይም ደግሞ የኃጢአት ውጤት ነው ወይስ በዚያ የባህሪ መጎስቆል ውስጥ የመጣ ነው። እነዚህ ነገሮችም ራሳችሁን ጠይቋቸው። ውስብስብ ካለባችሁ ጥሩ ነው፣ በደንብ ታዩታላችሁ በሚል እሳቤ ነው። አንድ direction እንዳይሆን። ከዚያም በተጨማሪ ኃጢአት የበዛበት ዓለም ሲባል ምን ማለት ነው? እነዚህን ነጥቦች ካስተዋልን አሁን ሰሞኑን የተነሳው የእመቤታችን ጉዳይ ላይ የተነሳው ነገር በነገራችን ላይ ከእመቤታችን ጋር ብቻ የሚገናኝ አይደለም ጉዳዩ። ሰፋ ባደረገ መልኩ በተለይ original sin እና ancestral sin የሚሉትን ነገሮች ከፈታናቸው ግልጽ የሚሆን ቀላል ነገር ነው። ክብረ ድንግል ማርያምን ግን ደግሞ በሚነካ መልኩ አይደለም። ምንም እሷማ ክርስቲያኖች እንዲህ እሷማ በቅታ ተገኝታ ምንም እኮ ምንም ማንሳት እንኳን እኮ የማያስፈልገው ነው። በቅታ የምትስማማ ሆና ስለተገኘች መረጣት ነው የሚለው ነፃ ፈቃዷን ተጠቅሞ። እመቤታችን እኮ የህሊና ኃጢአት የሚባሉ እርከናቸው ደረጃቸው ሶስት ነው። እመቤታችን ውስጥ በህሊና ኃጢአት ውስጥ ትንታ የምትባለው እንኳን የለችም። ለዚያ እኮ ነው ቅዱስ ገብርኤል በመጣ ጊዜ ከየት ያመጣኸው ሰላምታ ነው እንደዚህ አይነት ብላ እኮ እመቤታችን የተከላከለችው። እኔ ወንድ አላቅም፣ ሀሳቤም ውስጥ የለም፣ ከየት አመጣኸው? አይ እግዚአብሔር ስለፈቀደና ስለመረጠሽ ነው ብሎ እኮ ሲያባብላት የምናየው እመቤታችን አይደለም ሌሎች ኃጢአቶችን ለመስራትና እኛ እንደምናስበው በእኛ ህሊናና መረዳት ይቅርና ትንታ የለም በእመቤታችን። ድንግል በህሊናሃ ወድንግል በስጋሃ ምንለው በስጋ መተግበር ይቅር በህሊና ማሰብ አይደለም፣ ትንታው የለም። ከዛ ደቂቀ የህልዮ እያለ ይሄዳል። ከዛ ገቢሩ አለ፣ ቁርጥ ውሳኔ፣ ቁርጥ ህሊና የሚባል፣ ከዚያ ረቂቅ ህሊና የሚባል። ያንን የረቂቁ ጋር ለመድረስ አይደለም ወይም ቁርጥ ውሳኔ አይደለም። እመቤታችን ጋር ክርስቲያኖች ትንታ የለም፣ የኃጢአት ትንታው ይህን ሆና ስላገኛት መረጣት። የተመቸች ሆና አግኝቶ ለማዳን። ስለዚህ ነገረ ጥንተ አብሶ ሌሎችን ነገሮችን አንጺሖ ሥጋሃ ኀደረ ላዕሌሃ ይላል። አንጺሖ ሥጋሃ እኮ ቀድሞ ነጽቶ ስላገኛት በሚል ነው የሚተረጎመው። ከመጀመሪያው ገና ውስተ ከርሱ ለአዳም ብለን አላል እንደ ነጭ ዕንቁ ስታበራ ነበር አይደል? የመዳኛው መንገድ ስለሆነች ማለት ነው። ይህ በዚያ ነው እና ሌሎችም ጉዳዮች አሉና በዚህ ልንረዳ ያስፈልጋል። እነዚህ ነገሮች እስኪ መርምሯቸው። ይህን ሳምንት የጾሙን ወቅት ጊዜ እነዚህ ነገሮች እናያቸው። እንግዲህ ስብከተ ወንጌል ክፍሉ ከጸደቀብን መርሃ ግብር አዘጋጅቶ በደንብ በሰፊው ሊቃውንት በተገኙበት ነገሩ መታየቱ ይጠቅመናል። የእርስ በርስ ውይይቶችን ማዘጋጀት ካስፈለገ በዚያ መልኩ እያቀና እያስኬደ የሚመራ ሰው ባለበት በዚያ መልኩ መርሃ ግብራት መከናወን ይችላሉና ልናስባቸው ይገባል። ነገረ ማርያምን ወደ ውስጣችን አስርጸን የምናይበት ስለሆነ። ከዚያ በተረፈ ግን ክርስቲያኖች የእመቤታችንን ነገር ለመረዳት ከእውቀት ባለፈ እንጸልይ። እመቤታችንን ለማወቅ እንጸልይ። በጣም ሩሩ ከመሆኗ የተነሳ፣ በጣም ፍቅሯ የበዛ ከመሆኑ የተነሳ ትንሽ ስለመናት ግልጥ ብላ ሕሊናችንን ታበረዋለች፣ ትታየናለች። በሀሳብ የሚያስፈልገንን የሕሊናችንን ጥያቄ ወዲያው ትመልሳለች። እንድንጎሰቁል አትፈልግማ። በላይ ሰብን አታስታውሱ ግን እንዴት አድርጋ እንዳስዳነችው። እንወቅበት። ከስጋዊ ፍልስፍና እንውጣ የሚለውን ነው። ስለዚህ ወደ ጥንት ነገራችን ስንመለስ ሁላችንም እግዚአብሔር ደግሞ በዚህ የጾም ወቅት ደግሞ እንዲባርከን ለእግዚአብሔር በመፍራትና በመንቀጥቀጥ ሆነን ተገዝተን በፍቅር እግዚአብሔር እንዲጎበኘን ቅዱስ ፈቃድ ይሆንልን። እግዚአብሔር ደግሞ እንዳያዝንብን እንጠንቀቅ። ተቀንዮ ለእግዚአብሔር አይደለ ርዕሳችን። ልጅ አባቱን ያከብራል፣ ባሪያም ጌታውን ይፈራል። እኔስ አባት ከሆንኩ ለእናንተ ይላል እግዚአብሔር ክብሬ ወዴት አለ? እኔስ ጌታችሁ ከሆንኩ ጌትነቴ ወዴት አለ? እንዳይለን ለእግዚአብሔር አምላካችን በፍርሃት ሆነን እንድንገዛ አምላካችን ይርዳን። ጣዕመ ማርያምን ፍቅረ እግዝእትነ ማርያምን በልቦናችን ያሳድርብን። ሱባኤውን ደግሞ በቸርነቱ ለእግዚአብሔር አምላካችን በፍርሃት ሆነን እየተገዛን እንድናሳልፍ አምላካችን ይርዳን። ይቆየን።